አሁን ጨርሻለሁ። እንግዲህ አብረን ቆርሰን እናያለን። አያችሁት እንዴት እንትን እንዳለ ውስጡ እና ይሄንን ይመስላል እላችኋለሁ። ይኸው በጣም የበሰለ በጣም ቆንጆ ሆኖ ነው የወጣ እና በጣም ደስ የሚል ቁርስ ነው ማለት ነው። ከኑስካፌ ወይ ከሻይ ጋር በጣም ቆንጆ ነው። Hi hi ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። መሲ YouTube ተከታታዮች እንዴት ናችሁ? እዚህ ጋር ቁርስ ልሰራ ነው ማለት ነው። ቁርስ ልሰራ ነው፣ ተከታተሉኝ። እዚህ ጋር ሁለት እንቁላል አለኝ። ይሄ ስኳር ነው፣ ጨው፣ baking powder፣ حليب፣ ወተት ማለት ነው። እዚህ ጋር እርሾ አለኝ። እዚህ ጋር ዱቄት አለኝ። ሙቅና ቀዝቃዛ ውሃ አለኝ። እዚህ ጋር ዱቄቱን በዚህ ኩብ ሁለት ነው ማለት ነው። እና ይሄንን እንዴት አድርጌ እንደምሰራ እንግዲህ ወይ ፈጢራ በሉት ወይ ደግሞ ሮጋግ በሉት፣ የፈለጋችሁት ስም ስጡት ቁርሱ ማለት ነው። እና አብረን እንጀምር እላችኋለሁ። እዚህ ጋር ሁለት እንቁላል አለኝ፣ ሁሉንም እጨምርበታለሁ። እዚህ ጋር ወተት አለኝ፣ ጨምራለሁ። እርሾ አለኝ፣ እርሾንም እጨምራለሁ። ስኳር አለኝ፣ ሁሉንም አንዳንድ ማንኪያ ማለት ነው። ስኳሩንም አንዳንድ ማንኪያ። ይሄንን ደግሞ ጨው ነው፣ በትንሹ የምትፈልጉትን ያህል ትጨምራላችሁ። እዚህ ጋር ደግሞ ዝብዳ ነው። ይሄ ዝብዳ ነው። ይሄንን ሁሉንም እጨምራለሁ ማለት ነው። ከዛ ይሄንን መጀመሪያ አደባልቃለሁ እና ይሄንን አደባልቃለሁ። ከዛ ውሃ ከዛ ይሄኛውን እኔ በእጄ ነው የሚመቸኝ፣ በእጄ ነው የማቦካው ማለት ነው። እጄን ታጥቤ መጥቻለሁ። በእጄ ነው የማደባልቀው እና subscribe፣ like፣ share አድርጉኝ እላችኋለሁ ውድ ጓደኞቼ። እና አደባልቄ እመጣለሁ ማለት ነው። ተመልሻለሁ። በጣም ማሸት ይፈልጋል ማለት ነው። በጣም ነው የምትሹት እና በጣም መታሸት ይፈልጋል እና እንዴት እንደምሰራ ደግሞ አብረን እናያለን ማለት ነው። ከ10 ደቂቃ እንደዚህ አሽቻለሁ። ከዛም በኋላ እናደበልብላለን ማለት ነው። በትንሹ አቀጥላለሁ። ይሄንን ያህል ቁጭ ቁጭ አደርገዋለሁ። እንደዚህ እያረኩኝ እንደዚህ እያረኩኝ ይሄንን ያህል በዚህ መልኩ ክፍ ብሎልኛል ማለት ነው። እና ከዚህ ላይ አንስቼ ነው እዚህ ላይ ያደረኩት። ኩፍ ብሎልኛል። ይሄንን እንሸፍነዋለን አየር እንዳይገባው እንሸፍነዋለን ማለት ነው። ከዛ እዚህ ጋር አለኝ ይሄኛውን መጀመሪያ አጥቤ አምጥቻለሁ። መጀመሪያ زبدة ነው የምንቀባው። زبدة እንቀባዋለን እዚህ ላይ ቅቤ ወይ ቅቤ ማለት ነው። እና እሱን ከታች እንዳይዝብን እዚህ ላይ እንቀባዋለን። ከዛ እየዳመጥነው በዚህ ነው በሰሃኑ ልክ እንደረድረዋለን ማለት ነው። ከስር አንድ ልጡን እያደረግን ልጡን እየቀባን እናደርገዋለን ማለት ነው። እና እንደዚህ እያደረግን ይሄኛውም ከስር ቅቤ እንቀባዋለን። ቅቤ እየቀባን በጣም እንትን እንዲልልን ማለት ነው። በጣም ስስ መሆን አለበት። ስስ በሱ እንዳምጠዋለን። ከዛ ይሄንን የዳመጥነው እናነሳና እዚህ ላይ እናደርገዋለን። እንደዚህ በልኩ እናደርገዋለን። ከዛ ይሄንን እንደዚህ እያደረግነው እንቀባለን። ቅቤውን እንዲህ እያደረግን እንቀባዋለን ማለት ነው። እንዳያያዝብን ከስር እንዲህ እያደረግን እንቀባዋለን። ከዛ ይሄኛውን ከላይ እንደርበዋለን። እንዲህ እንዲህ እያደረግን ነው። ይሄንን አሁን ሁለትን የደረብኩት እንዲህ እንዲህ እያደረግን እንጨርሰዋለን። ከጨረስን በኋላ እንገናኛለን። አሁን ጨርሻለሁ ማለት ነው። 10 ጊዜ ነው የደራረብኩት፣ 10 ድርብ ነው። እና አሁን አንድ እንቁላል ሰብሬ እንትን ብያለሁ። እንቁላል ከላይ ቀባለሁ ማለት ነው። እንትን እንዳይልብኝ፣ ነጭ እንዳይሆን፣ ሲበስልም በጣም ያምራል። እንቁላል ከላይ እቀባዋለሁ። ይሄ ጥቁር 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 አዝሙድ ነው ውስጡ ማለት ነው። حبة أسود ነው የጨመርኩበት እና ጣዕሙን ለየት ታደርገዋል። በጣም ይጣፍጣል ሲበስል ማለት ነው። እና ሰሊጥ እንትንም እንጨምራለን፣ ስምስምን እንጨምረበታለን ከላዩ ላይ። ይሄ ደግሞ ጥቁር አዝሙድ ነው። አሁንም ከላይ እነሰንሰዋለሁ እንዲህ አርጌ በደንብ። ከዛም በኋላ ስምስም ነው ይሄ፣ ስምስምም እጨምረዋለሁ ማለት ነው ከላይ። ቢበዛበትም ችግር የለም፣ ያጣፍጠዋል እንጂ ምንም አያደርገውም ማለት ነው። እና ጓደኞቼ subscribe አድርጉኝ፣ like share አድርጉኝ እላችኋለሁ። ከዛም በኋላ ይህንን فرن ውስጥ ከታለሁ።